ከጉባ ተራሮች ግርጌ ግንባታው ለፍጻሜ የበቃውና የኢትዮጵያ የዘመናት ቁጭት የወለደው ታላቁ የኢትዮጵያ ህዳሴ ግድብ የሁሉም የኢትዮጵያን አሻራ አርፎበታል። ከሊቅ እስከ ደቂቅ፣ ከድሃ እስከ ሀብታም ሁሉም ኢትዮጵያዊ በኩል የተሳተፈበት ይኸው የሀገር ኩራት ምልክት ከብዙ ውጣ ውረዶች በኋላ ዛሬ ላይ ለፍሬ በቅቷል።
በዩኒቨርሲቲ ተማሪ ሁኜ እንደ ማንኛውም ተማሪ ከካፌ ቁርሳችን ጀምሮ lunch ስናደርግ ነበር። በኋላም ደግሞ የመንግስት ሰራተኛ ስሆን ከወር ደሞዝ በመቁረጥ እንዲሁም ደግሞ የተለያዩ ቦንዶችን በመግዛት ብዙ ቦንዶች፣ ሶስት ቦንዶች አሉ። Normal የካርድ ራሱ በዚህ በቢሮ የቆረጥኳቸው ከደሞዜ ላይም ሳስቆርጥ ነበር።
አራት ልጆች አሉኝ። Real ነው። እነዚህ ለአራት ልጆችም በእያንዳንዳቸው ስም ህዳሴ ግድብ ቦንድ ገዝቼላቸዋለሁ።
በራስ መገንባት ትልቅ ነገር ነው። እንደ ሀገርም ትልቅ ፋይዳ ስላለው ግድብ ከተጀመረ ጀምሮ ህዝባዊ ንቅናቄው ካለበት ሰዓት ጀምሮ በግሌ 4-5 ጊዜ ቦንድ ገዝቻለሁ።
የህዳሴ ግድብ የፋይናንስ ምንጭ ማፈላለጊያ ስልት የተመራበት ጥበብ የተለየ ነበር። ስልቱ ሁሉንም ኢትዮጵያዊ አሳትፏል። 8100ን ጨምሮ የተለያዩ አማራጮችም ተግባራዊ ሆነውበታል።
ሎተሪም ነበር። ሁለት ጊዜ፣ አንድ ጊዜ የወረቀት ሎተሪ፣ አንድ ጊዜ ተንቦላ ሎተሪ ነበር። እንደዚህ እንደዚህ እያደረግን ህብረተሰቡ ሳይጨናነቅ በፍላጎቱ አቅሙ በፈቀደ ድጋፍ ሊያደርግበት የሚችል አማራጮች ናቸው። በ subscriber ቤተሰብ በመሆን በቀን 1 ብር ከፍላጎት ካለው ራሱ ግድቡን ከሚደግፈው አካል በቀን 1 ብር እንዲደግፍና ፕሮጀክቱ ላይ ያለውን የኔነት ስሜት እንዲያጠናክር የሚያደርግ ስራን የሰራ ነው። ከእለት ገቢያቸው ደግሞ እየቆረጡ ማድረግ የሚችሉ ግን ጠርቀም አድርጎ መምጣት የማይችል የህብረተሰብ ክፍል ካለ ደግሞ ዋናውና ትልቁ የነበረው በ8100 ታስታውሱ ከሆነ የመጀመሪያው 3 ብር ነበር። በ8100 3 ብር በመጣል ነው ድጋፉን ሲያደርግ የነበረው።
ኢትዮጵያውያን ያላቸውን ያልሰሰቱለት ታላቁ የኢትዮጵያ ህዳሴ ግድብ ብዙ ዜጋ በቦንድ ግዢ ድጋፍ ያደረገለት ሆኗል።
ህብረተሰቡ ቁጠባን ያበረታታል። መንግስት ደግሞ ያን በጊዜው በቦንድ የሸጠውን ቦንድ ከነወለዱ ለህዝቡ ይመልሳል። ስለዚህ የኔነት ስሜት በጊዜው ደርሷል፣ ረድቷል። መንግስት ደግሞ አቅም ሲኖረውና ከባንኩ ጋር በገባው ውል መሰረት ደግሞ ባንኩ ውሉን አክብሮ ለህብረተሰቡ የሚመልስበት ሁኔታ ነው ያለን። ዋናውና ትልቁ በስርዓት እንዲመራ ተደርጎ በቦንድ ነው ትልቁ የገንዘብ አሰባሰቡ። 96 እስከ 97% በቦንድ ነው። በውጭ ሀገርም ብትሄድ በዚሁ ተመሳሳይ ነው፣ ቦንድ ነው በአብዛኛው። ከዛ ደግሞ በስጦታ አለ።
ግድቡ ህዝብ ባለው የየትኛውም ሀብት የልማት ባለቤት እንደሚሆን ያረጋገጠ ፕሮጀክትም ነው። ያለፈበት ሂደት ብዙ ልምድ ተወስዶበታል። ፋይናንስን አስተባብሮ የማስተዳደር አቅም ሀያልነት እስከምን እንደሆነም ታይቶበታል።
የሀብት አሰባሰቡ በጣም ትምህርት የተገኘበት፣ ቀጣይም ማለት ሰው በቀላል ገንዘብ እንዴት ሆኖ የልማት ባለቤት ይሆናል የሚል ትምህርት ያገኘንበት ነው። የህዝብ ሀብት እንግዲህ ይሄ social capital የሚባለው ነው። እንግዲህ ህዝብን ከልማት ጎን ማሰለፍ ቀላል ነገር አይደለም። ስለዚህ ይህንን social capital style እንዴት ነው የምናሳድገው የሚለውን በደንብ ማየት ይጠይቃል። ሌሎችም ቀጣይ የሚደረጉ አገራዊና ይሄ በዝብርብር የሚሰሩ ፕሮጀክቶች በዚህ አይነት ስርዓት ቢመሩ ይሄ ትልቅ አስተማሪ ነው ብለን እንወስዳለን።
አሁን ላይም የግድቡ ግንባታ መጠናቀቅ አንድነትን በማጠናከር በትብብር አገር ማሳደግ እንደሚቻል ማሳያ ተደርጎ የሚወሰድ ሆኗል።
አባይ ሁልጊዜ ሲዘፈንበት የኖረ ዛሬ ግን ለአገልግሎት እንደሚውል ስናየው ስንመለከተው በጣም ለራስ መተባበር ትልቅ ደረጃ እንደሚያደርስና ማንም ሰው ከተባበረ ሀገርን ማሳደግ እንደሚቻል ያሳያል።
ግድብ ላይ ቦንድ በገዛው ቁጥር አንደኛ ቁጠባ አስተምሮኛል፣ ሁለተኛ ደግሞ ከሀገሪቷ ለሚሰራው ላይ ስራ ላይ የራሳችን አስተዋጽኦ ወይም አሻራ ኖረናል ማለት ነው። ስለዚህ ይህ ፋይናንሱ የተመራበት ነገር ሁሉንም ባማከለ ነገር ስለሆነ በጣም best ነው ብዬ ነው የማምነው።
ይህ የኢትዮጵያ ህዳሴ ግድብ ብዙ ትምህርቶችን ያገኘንበት ነው ብዬ አስባለሁ። ለወደፊት ለምንገነባቸው ታላላቅ ፕሮጀክቶች፣ ምክንያቱም ያላሳተፈውን ማህበረሰብ የለም። ተማሪዎችን አሳትፏል፣ የመንግስት ሰራተኛውን አሳትፏል፣ የግል ማህበረሰቡን አሳትፏል፣ ገበሬውን አሳትፏል። ሁሉም ሴክተር ያሳተፈ ፕሮጀክት ስለነበር ቀጣይ ደግሞ እንደዚህ አይነት የጋራ የሆኑ ትርክቶችን ሊገነቡ የሚችሉ ፕሮጀክቶችን ማስተሳሰር ለሀገር እድገት ትልቅ ሚና አለው ብዬ አስባለሁ።
የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት እንደሚለውም ከሆነ እስካሁን ለግድቡ ግንባታ ህብረተሰቡን በማስተባበር በጥሬ ብር ብቻ ከ23.6 ቢሊዮን ብር በላይ መሰብሰብ ተችሏል።